በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ቆያችሁ? እንደምን አላችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑል አምላካችን ዛሬም ዘወትርም ስሙ ለዘላለም እስከ ዘላለም የተመሰገነ ይሁን። ወብዙሃን ኖሎት መጹ ወስእኑ ከሴቶታ ለእብን እስከ ይመጽእ አቢይ ኖላዊ ዘክቡት ውስተ ሐቁሁ ዘሃሎ ይሰጎ እምሰብ። ሰው ይሆን ዘንድ ያለው ክርስቶስ ከአብራኩ የተገኘለት ያዕቆብ እስከሚመጣ ድረስ ብዙ እረኞች መጡ። ነገር ግን ድንጋዩን ከጉድጓዱ አፍ ላይ ማንሳት ተሳናቸው። ወከማሁም መጹ ብዙሃን፣ እንዲሁም ደግሞ ብዙ ነቢያት መጡ። ነገር ግን እውነተኛ ክርስቶስ እስከሚመጣ ድረስ ልጅነትን ማደል ተሳናቸው። ነገር ግን ክርስቶስ እውነተኛው እረኛ፣ እውነተኛው ዳኛ ክርስቶስ ወደዚህ ዓለም በመጣ ጊዜ ጥምቀትን አምጥቶ ብዙሃን አእመነ በውስቴታ፣ በውስጧ ብዙ አሕዛብን አጠመቀ፣ አዳነ። እንግዲህ የክርስቶስ መልእክተኞች ከሌሎች መልእክተኞች እንደሚለዩ ሁሉ እንዲሁም ደግሞ ክርስቶስ ከሌሎቹ ከነቢያት፣ ከሐዋርያት፣ ከቀደሙት ሁሉ እንደሚበልጥ ይህ ቃል ያስረዳናል ማለት ነው። ጌታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ ያዕቆብ በኦሪት ዘፍጥረት ምዕራፍ 29 ቁጥር 10 ጀምረን ስንመለከት ወደ አጎቱ ቤት ሄዶ ወደ ሶርያ ወርዶ በስደት እያለ እኒያን በጎች ይመግብ፣ ያስተዳድር፣ ይጠብቅ ነበረ። የበግ መጠበቅ ልምድ የነበረው ብዙ በጎችን በመጠበቅ የሚተዳደር ነበር። ይህ ያዕቆብ የጌታችን ኢየሱስ ክርስቶስ ምሳሌ ነው። ያዕቆብ በጎቹን በበጎ እንደሚያሰማራ ሁሉ ጌታችን ኢየሱስ ክርስቶስም መጥቶ የወደቁትን አንስቶ የጠፉትን መልሶ እኔ ከምሰጠው ውሃ የሚጠጣ ሰው አይጠማም ብሎ በዮሐንስ ወንጌል ምዕራፍ 4 ላይ ያችን ሳምራዊቷን ሴት ለመፈለግ እንደሄደ እንመለከታለን። እና ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የጠፉትን ለመመለስ፣ የተበተኑትን ለመሰብሰብ፣ የአዳም ዘር በሙሉ ጠፍቶ የነበረውን 5500 ዘመናት ሞት ፍዳ ተፈርዶበት የነበረውን ያንን ለመሰብሰብ እንደመጣ እንረዳለን። ያችን ሴት ጌታችን ኢየሱስ ክርስቶስ ብዙ ሰዎች ጥለዋት፣ ብዙ ሰዎች እንዲያዩዋት የማትፈልግ በኃጢአቷ ምክንያት ባሎቿ በመሞታቸው ምክንያት ከሰው ተለይታ ከሰውን ላለማየት የራቀች፣ ነገር ግን ሰው በማይታይበት ሰዓት፣ ሰው በሌለበት ሰዓት፣ ጭር ባለበት ሰዓት፣ ሰው ውሃ በማይቀዳበት ሰዓት እሷ ወደ ወንዝ ወርዳ ውሃ ለመቅዳት የምትፈልግ ሴት፣ የሰው ዓይን መከራ የሆነባት ሴት ነበረች። ያችን ሴት ጌታችን ኢየሱስ ክርስቶስ ለመፈለግ ወደ ወንዝ ውሃ በ6 ሰዓት ከቀኑ 6 ሰዓት እንደሄደ እንመለከታለን። ነገር ግን ከሄደ በኋላ ምንድነው ያላት? አስቲኒ ማየ፣ ውሃ ጠጭኝ፣ ውሃ ተጠምቻለሁ ብሎ ጌታችን ኢየሱስ ክርስቶስ ይችን ሴት ሲጠይቃት ምንድነው ያለችው? እኛ አይሁድ ከሳምራውያን ጋር ህብረት የለንም፣ ተለያይተናል፣ አንድ የሚያደርገን ነገር የለም። ስለዚህ አንተ ከኔ እኔ ካንተ ግንኙነት ስለሌለን ውሃ ልሰጥህ አልችልም። በዚያውም ላይ ጉድጓዱ ጥልቅ ነው፣ ረቂቅ ነው፣ ወደታች ጥልቅ ነውና ስለዚህ ባጎለው እንኳን ማን ይሞላልኛል ብላ ነግራው ነበርና ከዚች ሴት የምንማረው ነገር ቢኖር ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ዓለም ተለያይቶ እንደነበረ፣ ዘረኝነት እንደነበረ፣ መለያየት እንደነበረ፣ አንዱ የአንዱን መሰማማት እንዳልነበረ እንመለከታለን። ጌታችን ኢየሱስ ክርስቶስ በመጣ ጊዜ ግን ያንን ሁሉ አንድ ለማድረግ ጌታችን ኢየሱስ ክርስቶስ በዋናነት ወደዛች ሴት የሄደው ውሃ ለመጠጣት ውሃ ጠምቶት አይደለም። አንደኛ የመጀመሪያ ደረጃ እሷን ለማናገር ነው። ጌታችን ኢየሱስ ክርስቶስ እንግዲህ እንደሚታወቀው አስገድዶ አያጸድቅም፣ አስገድዶ አይኮንንም። ይችን ሴት እንድትናገር የሚያነጋግራት ሰው እንዳልነበራት ለማጠየቅ ሰው ሆኖ ወደ እርሷ እንደመጣ የእርሷን ፍላጎቷን ለማሳከት እንደመጣ ያጠይቃል። በሌላ በኩል ጌታችን ኢየሱስ ክርስቶስ ውሃ ጠምቶኛል አጠጪ ማለቱ ምን ማለት ነው ካል በቀራንዮ አደባባይ ኋላ ተሰቅሎ በዚያ በመስቀል ላይ ተጠማሁ ለማለት ጌታችን ኢየሱስ ክርስቶስ የሚጠማበት በዚያ በቀራንዮ በመስቀል ላይ በዋለበት ጊዜ ተጠምቶ ከርቤ የተቀላቀለበት ሐሞት እንደሚያጠጡት ያንን እየነገራት ነበር። በሌላ በኩል በዋናነት ጌታችን ኢየሱስ ክርስቶስ የተጠማው የሰውን ፍቅር ለመሆኑ ያስረዳናል። ይሄ በምን እንረዳለን ከተባለ ይችን ሴት ከጠየቃት በኋላ ውሃ ጠጪ ካላት በኋላ ያንን የተጠማውን ውሃ የፈለገውን ውሃ አልጠጣም። እሷን እንደውም እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም ብሎ በነገራት ጊዜ አንድ የተናገረችው ኃይለ ቃል አለች ሴት። እንዴት አንተ ከምትሰጠው ውሃ የጠጣ ሰው የማይጠማ ከሆነ፣ ድጋሜ ውሃ የማያስፈልገው ከሆነ ያንን ውሃ ስጠኝና ወደ ቤት ልመለስ፣ ሁለተኛ ወደ ውሃ መቅጃ እንዳልመጣ ሰው እንዳያይ። ምክንያቱም ይህች ሴት ሰው እንዲያያት ስለማትፈልግ፣ ከሰው ጋራ መዋል፣ ከሰው ጋራ ማደር፣ ከሰው ጋራ መብላት፣ ከሰው ጋራ መጠጣት ስለማትፈልግ፣ ሰው ሁሉ ስለሚያንጓጥጣት የእሷን ኃጢአት የእሷን በደል እየቆጠረ የሚያይ ስለሆነ፣ ስለዚህ ያንን ለማድረግ ወደዚህ ወደ ውሃ እንዳልመጣ ሁለተኛ ያንን አንድ ጊዜ ከጠጡ የማያስጠማውን ውሃ ስጠኝ ብላ ጌታችን ኢየሱስ ክርስቶስን እንደለመነችው እናስታውሳለን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ምንድነው ያላት? እንግዲህ እኔ ከምሰጠው ውሃ የሚጠጣ አይጠማም፣ እኔ ከምሰጠው ምግብ የሚበላ አይራብም። እኔ የሕይወት ውሃ ነኝ፣ እኔ የሕይወት ልብስ ነኝ። ስለዚህ እኔን ልበሺ፣ እኔን ተመገቢ፣ እኔን ጠጪ ብሎ ያችን ሴት እንዳስተማራትና ወደ ቀደመ ክብሯ ወደ ቀደመ ማዕረጓ ጌታችን ኢየሱስ ክርስቶስ ወደ መጣበት ሰውን ፈልጎ ወደ መጣበት እንደመለሳት እናስታውላለን። ስለዚህ ሁላችንም ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት እንግዲህ ብዙ ነቢያት ነበሩ፣ ብዙ ሐዋርያት ነበሩ፣ አስተማሪዎች ነበሩ፣ ቀደምት አባቶች ነበሩ። ነገር ግን የነሱ ስብከት፣ የነሱ ማስተማር፣ የነሱ ጾም፣ የነሱ ጸሎት ያችን እውነተኛዋን የመንግስተ ሰማያትን ልጅነት ማስገኘት አልቻለም። አሁን ግን ጌታችን ኢየሱስ ክርስቶስ መጥቶ ያችን እውነተኛዋን ጥምቀት፣ እውነተኛዋን የበጎች በር እኔ ነኝ ብሎ ራሱ ተናግሮ እውነተኛዋን መንግስተ ሰማያት የምንገባባትን እውነተኛ የሕይወት ውሃ ሆኖ ራሱን በቀራንዮ አደባባይ ተሰቅሎ ሰጥቶናልና እኛም ያንን በቀራንዮ አደባባይ የፈሰሰውን ቅዱስ ስጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት እንድንወርስ አምላካችን እግዚአብሔር ይፍቀድልን። ስለዚህ የዛሬው መዝሙር የሚያስታውሰን ይሄ ነው። የቀደሙ ነቢያት ብዙ መጥተዋል፣ ብዙ ስራ ሰርተዋል፣ ብዙ አስተምረዋል። ነገር ግን ያ የነሱ ያስተማሩት ትምህርት የቀደመ ልጅነትን ያላስገኘ ነው። ለጊዜው ጊዜያዊ ድህነት፣ ጊዜያዊ በረከት፣ ጊዜያዊ ሰላም፣ ጊዜያዊ ፍቅር እንጂ ዘለዓለማዊ ድህነት፣ ዘለዓለማዊ መንግስተ ሰማያት የምታስገባውን እውነተኛዋን ጥምቀት ያላስገኘ ነው። ክርስቶስ ከመጣ በኋላ ያለው ደግሞ እውነተኛዋን መንግስተ ሰማያትን የምናገኝባት በረከትን፣ ሰላምን፣ ፍቅርን ያገኘንበት ነውና ስለዚህ አሁንም እንደዚያ ያቺ ሴት እንደተናገረችው ሁሉ ከመለያየት ወጥተን፣ ከመነቋቆር ወጥተን፣ ከመሰዳደብ፣ ሁሉን ነገር አድማውን ከማድረግ ወጥተን ቤተክርስቲያናችንን ለሰላም፣ ቤተክርስቲያናችንን ለፍቅር፣ ቤተክርስቲያናችንን ለአንድነት፣ ቤተክርስቲያናችንን ለመንግስተ ሰማያት አድርገን እውነተኛውን የክርስቶስን ስጋ እውነተኛዋን የክርስቶስን ደም በልተን ጠጥተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር።